እንዴት ነበር እንድረዳሽ የፈለግሽው? እንዲህ እየተመናቀርሽ ማለት ነው። ሲጀመር የምታናግሪኝ ራሱ
አይ፣ መሳደብ አትችይም።
አንቺ ስለ ክብርሽ ሳይሆን መጀመሪያ ስለ እኛ ሆዳችን ውስጥ እየበላን ስለተበከልነው ነገር ነው። ስለ ጤና ነው ማሰብ ያለብሽ።
አንቺ የበሰበስሽ የገማሽ ዘይት ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስትሽው አርፈሽ ልጆችሽን አሳድጊ።
ስድቧን በዱባይ ቁጥር ቁጥሯም አለ።
እያያችሁ ስጋውን ቀምሼው እንዴት የሚያስጠላ ነገር ነው። እኔ ደግሞ ያየሁት
ወይ ሰላም ነው።
ሰላም፣ እንዴት አመሸሽ?
ምን ሆነብሽ?
አይታችሁታል ምግቡ? አሁን የሰጠሁሽ ምግብ አሳይተሻታል?
ምግቡ?
አይታችሁታል አይደል?
እኔ ከፍቼ አላየሁትም። ምን ሆነብኝ ነው?
አምጪው ምግቡ።
ምግቡ ሸተተኝ ነው።
አንቺ አልሸተተሽም?
እኮ ምግቡማ ሸቷል። ልክ ነሽ።
Okay፣ አምጪው ምግቡን በቃ።
እሺ፣ ልምጣ። የእኛ ዶሮ አልቆ ከአትላስ አምጥቼ ነበረ። እሱ እንዳይሆን ወይ?
ይሆናል ግን ማለት check የምታደርጉበት ነገር የለም ወይ? ሌላ customer አልበላም ምናልባት።
አሁን ነው በመጨረሻ ሰዓት አምስት ኪስ ያመጣ ነው እንጂ የኛ already እንዳለ ሲጠናቀቅ customer ሲያስቸግረን አምጥተናል።
የለም ማለት እኮ ይቀላል ሲጀመር ማለት ነው። የማይሆን ነገር ከማቅረብ አይደል?
የማይሆን መሆኑን አላወቅንም። አሁን እኮ ነው አንቺ comment ያመጣሽው። በጣም ይቅርታ፣ ተበላሽቶ ብሯ መልስ።
ብር መመለስ ብቻ እኮ አይደለም።
ልክ ነሽ፣ ይቅርታ።
ምግቡ የሚበላ ነው። ሲቀጥል ህጻናት ስለሆኑ ልጆች ስለሆኑ ሳይሆን የሰው ልጅ የሚሸት የገማ ስጋ አይሰጥም። እንዴ የተበላሸ ነገር አይደል?
የኛ በፍጹም የተበላሸ አሁን
እኮ የእናንተ እኮ ካልሆነ እኛ አትላስም ብለን አይደለም የመጣ ነው። Already እኛ እናንተም ብለን የመጣ ነው አይደለ?
ልክ ነው።
አትላስ ይሁን እኔ whatever it is ከየት አምጡት ከየት አምጡት የሚመለከተኝ ጉዳይ የለም። እኔ ሌላ ጊዜም በልቼ የማውቀው ቤት ነው ብዬ ነው የመጣሁት። ገብቶሻል?
ልክ ነሽ።
ሲጀመር ተመልሼ መምጣትም እኮ አይጠበቅብኝም። አሁን እድሜ ለቴክኖሎጂ የተሰማኝን ስሜት እኮ ባለሁበት ቦታ መግለጽ እችላለሁ አይደል? ስሜቴ ብዙ ሰዎች ይጋሩኛል ብዬ አስባለሁ ይሄንን እና ይቅርታ እያልሽ ያለሽበት መንገድ ራሱ ምንም አልተመቸኝም።
ማለት የእኔ ጥፋት አይደለ። ልክ ነሽ። አዎ የኛ
ማለት የአትላስ ነው የእንትና ነው የምትይኝ። እኔ እኮ I don't care አትላስ ምናምን እኔ የማውቀው ነገር የለም። የመጣሁት እዚህ ቤት ነው አይደለ? So ልጆቼ 40 ደቂቃ ያህል ቆይተዋል ይሄን ነገር በመጠበቅ።
ከዚህ በፊት ቆይ customer
ርቦን ደግሞ አይደለም የመጣ ነው። ገብቶሻል? ርቦንም ቢሆን አንበላውም።
እኮ ምንም
Just በቃ fun ነው ለእነሱ ይሄ fun ነው፣ ተርቦ አይደለም። እና ፈለጉ መተናል። ግን ርቦትም ይሁን ምንም ይሁን ለሰው እንዴት ነው የተበላሸ ምግብ የሚሰጠው? ማለት በጣም blame እያደረግሽ ነው ያለሽው እኮ አንቺ። መጀመሪያ እንዴት ነበር እንድረዳሽ የፈለግሽው? እንዲህ እየተመናቀርሽ ማለት ነው። ሲጀመር የምታናግሪኝ ራሱ
አይ፣ መሳደብ አትችይም።
አንቺ ስለ ክብርሽ ሳይሆን መጀመሪያ ስለ እኛ ሆዳችን ውስጥ እየበላን ስለተበከልነው ነገር ነው። ስለ ጤና ነው ማሰብ ያለብሽ። ጤነኛ ስትሆኝ ነው ስለ ክብርሽ ማሰብ ያለብሽ። መጀመሪያ እየሰራሽ ያለሽ ነገር ልክ አይደለም።
እና ብሯ
Thank you በጣም። ብሩ እንድትመልሱልኝ አልፈልግም።
አይደለም።
ብሩ እንድትመልሱልኝ አልፈልግም። ብሩ ማለት ነው እንድትመልሱልኝ አልፈልግም። ዛሬ ማታ ግን ምን እንደማደርግ አሳያለሁ።
እኔማ ሸቶኛል። አሁን እንደዚህ አይነት ስጋ እኛ ቤት እንግዲህ
እና ከየት ነው የገዛ ነው ይሄን ስጋ?
እኔ ምን ላድርግ? እኔን እንደዚህ
ማለት የሰጠሽን እኮ አንቺ ነሽ። በጣም ላስጨንቅሽ እችላለሁ።
አይደለም።
አንደኛ ልጅ serious ሊሆን ማውራት ወይ እዛ ጋር ማውራት ስላልፈለግኩ ነው። ሌላም ነገር ውስጥ መግባት ስላልፈለግኩ ነው።
እኮ ተረዳሁሽ።
ይሄ ምግብ ነው። Okay፣ ልጆች የሚበሉት ምግብ ነው። እኔም በሆን ሰው ነኝ። ርቦኝ ደግሞ አለው የመጣው ሰው የራበውን ስራሱ የሚሸት ምግብ አይሰጥም።
Customer እንደውም
እንዴት ነው ይሄ ሊሆን የሚችለው?
እኔ የሚሸት እኔ አሽትቼ ቢሆን
Okay እሺ፣ ለሌላ ሰው ካልሆነ እንዴት ለኛ ሊሆን ይችላል? ምን ማለት ነው ይሄ?
እኮ ውስጥ አናግሬያቸው ልምጣ።
በደንብ አናግሪያቸው ነው።
እንደዛ ይሻላል እንጂ እኔ እንትን ብል ልጆችሽን አብያ አልልሽም ስላለኝ ማለት ነው። ሲቀጥል ፌስታል ውስጥ
በጣም ነው የሚያሳፍረው። ማለት እዚህ ቤት መጣችሁ የምትበሉ ሰዎች፣ እኔ እዚህ ቤት መጣችሁ የምትበሉ ሰዎች እኔ ምናችሁ እንደማይል ሰው እንዴት የገማ ስጋ ይሰጣል? At least እኮ ስህተትን ማስተካከል አንድ ነገር ነው። You big shame ወላሂ ላዚም። ያው ያያችሁ ብስራተ ገብርኤል ላፍቶ ሞል ወረድ ብሎ ጀነስ አሳ ቤት ወረድ ብሎ ያለው KKFC ነው። እባካችሁ ተጠንቀቁና የምትበሉትን ነገር እያያችሁ almost የሞተ የሞተ በቃ የተበላሸ እንስሳ ነው የበላውና ልጄ still now ሆስፒታል ነው ያለችው።
ትላንትና በ KKFC በሰራሁት ቪዲዮ በልጆች በመመረዛቸው ምክንያት የባለቤቷን ምግቡ እንትን ያለን የተመረዘው የተበላሸ ነው፣ ዶሮ የሸተተ ነው ብለን ሄደን ስናሳያት አዎ የሸተተ ነው ምናምን ነገር አለች። በቃ ምንም ማድረግ እንደማትችልና የእሷ ጥፋት እንዳልሆነ፣ አትላስ ካለው branch እንዳመጣች፣ የእሷ ችግር እንዳልሆነ ምናምን ስትገልጽ እያያችሁ ነበረ። በመረጃ አድርገን እንትን ብለናል። ትንሿ ልጅ እንዳጋጣሚ ሆኖ በልታ ነበር። ትልቁ ልጅ ግን ያው ልጅ ስለሆነ፣ ተለቅ ያለ ስለሆነ ከሷ አልበላውም። አሁን ፖስተትኩት፣ ሰው ይወቅ ህዝብ ይወቅ ብለን ፖስተት ነው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተችው አጥፊ።
ስድቧን በዱባይ ቁጥር ቁጥሯም አለ።
አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው።
እንግዲህ ህዝብ ፍረዱ።
በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ምን መደረግ እንዳለበት ለአንቺ አልነግርሽም።
በእንጀራ ልትገባ ማለት ነው። በእሷ እንጀራ ከገባው
ሲጀመር አታውቂም። ቁጭ ብለሽ ዘይት ለቃቅምሽ እየሸጥሽ እዚህ ማዳም ቤት
በቃ ዘይት እንደምሸጥ ታውቃለች። በዛ ነገር ነው ልትጎዳኝ የፈለገችው። በነገራችን ላይ ትላንትና hack ሊያደርጉ የመጡ ቴሌግራም ምናምን link ላኩ፣ ይሄን ዘይት ፈልገን ነበር አሉ፣ አልተሳካላቸውም። ዛሬ ግን ያው ሊያደርጉ የሚችሉት ነገር አንድና አንድ ነው፣ ይሄንን ነው። እሱን ለቲክቶከሮች እነዚህ live ላይ ቁጭ ብሎ የሚሳደቡት ምናምን ለእነሱ ብር ከፍሎ ማሰደብ ነው። ልጅቷ ዘመድ ናት መሰለኝ፣ የዱባይ ቁጥር ነው እንደምታዩት። የነ እዚህ ጋር እንግዲህ ስም አልጠቅስም፣ ማየት ትችላላችሁ። ያሉትን ሰዎች zoom አድርጋችሁ እዩት። ብዙ ሰው አለ፣ ማቃቸውም ሰዎች አሉ። ለእነሱ live ላይ ላከችልኝ። በእነሱ ያኔ ዘይቱን የምሰራ የለኔ ስራ ስለ ዘይት ይኸው እንደዚህ አድርጋ ላከችልኝ እላችኋለሁ። እንደዚህ አድርጋ ያኔ የኔን ስም፣ እኔ ደግሞ እንደዚህ ነገር አልፈራም። እንኳን ተጋለጡ፣ እንኳን የኢትዮጵያ ሕዝብ ይወቃቸው። ይኸው ይህ ነገር አለች። ቆይ ካሜራውን ልገልብጠው እንዲታያችሁ። ይህ ነገር አይደለም፣ ይህ ቪዲዮ ዋጋ ያስከፍልሻል፣ ብታጠፊው ነው የሚሻልሽ። ማንንም ምንም ማድረግ አትችይም። መጣሽብን እንጂ አልመጣንብሽም። I told you ነው በቃ። ቆይ ሌላ ላሳያችሁ። እናንተ ነው እንደ የገረማችሁ ድምጿ ስሙት። ይኸው።
Post አርጊው፣ post አርጊው፣ ድጋሚ ልክልሻለሁ፣ አሁንም እልክልሻለሁ፣ ደጋግሜ እልክልሻለሁ።
ይሄን forward አድርጌው ነው፣ ወደ ሌላ ስልኬ post አድርጌው ነው። ይሄ እንግዲህ የእሷ እንትን ነው፣ የእሷ ስድብ ነው። መጨረሻ ላይ ቁጥሩን እንድታዩ ስለፈለግኩ ነው። የዱባይ ላይ እንግዲህ መሳደብ እንደዚህ ቀላል አይደለም። ያው የዱባይ ቁጥር ነው የምትሰድበኝ ልጅቷ፣ በዱባይ ቁጥር ነው። ያው በቃ በሰው እያሰደበች ነው፣ በሰው ምናምን እንጂ እቺ ባለቤቷ አትመስለኝም፣ ወይ ዘመድ ትሆናለች። ይቅርታ መጠየቅ ሲኖርባት ነገሮችም ይሄ አሁን እኔ ከስልክ ላይ እዚህኛው ስልኬ እየቀረጽኩበት ስለሆነ ከስልኬ ላይ ወደዚህ ልኬው ነው። በአጠቃላይ እነዚህ ህጻናቶች እንግዲህ ምግብ ያው ከውጭ ባናበላ ጥሩ ነው። እኔ ለልጅ አሁን ከውጭ ምንም አይነት ምግብ ነው ማላበላት፣ እንዲሁም የራሷ ያላት ነገር ይበቃል። ግን እኔ አሁን በልቼ አውቃለሁ፣ ተመርዣለሁ። ወላሂ ነው የምላችሁ፣ ከሞት ነው የተረፍኩት። ከሞት በቃ እንዲህ መራመድ አልችልም። ሰው ነው ይዞ መኪና ውስጥ ያስገባኝ፣ እዛ በውርቸል በኩርሲ ወላሂ ላዚም። ከዛ ውስጥ ምንድን ነው የደም ሲሌ 20,000 ደርሷል። እንግዲህ ምግብ በልቼ ማለት ነው። እና ምግብ እንበላለን፣ ያምረናል፣ ይሸተናል፣ ይርበናል። የሆነ ሰዓት ላይ ልንበላ እንችላለን። ቤት ሳንሆን ስንቀር፣ ስራ ስንውል። ታዲያ እኛ የገማ ዶሮ እንብላ እንዴ? የገማ እንትን እንብላ እንዴ? ይሄንን ነው ደግሞ እንደዛም ከተፈጠረ ደግሞ ይቅርታ መጠየቅ። ስራ ላይ እኮ በቃ mistake ያጋጥማል። ይቅርታ በስነ ስርዓት መጠየቅ። ይቅርታ በቃ የሰራተኞች ችግር ነው፣ እኔ ስላልገባው ነው፣ check ስላላረኩ ነው፣ አስተካክላለሁ፣ ይቅር በትህትና ማውራት ትችል ነበረ። ከዛኛ ደግሞ እንደዚህ ከሆነማ ለምን ብለን post አደረግን አይደለ? አሁን እሷ ምንድነው እኔ ብላችሁ ይሄ ሁሉ follower ሳገኝ ምንም አድርጌ አይደለም፣ ወይ ቁንጅና ኖሮኝ ወይ ሌላ ነገር አይደለም። በዚሁ በስራዬ ነው። ጥሩ ስራ ስትሰሪ ፈጣሪ ከፍ ያደርጋል፣ ያፈምስሃል፣ ሰው በሰዎች ዘንድ እንዲታወቅ ያደርጋል። ጥሩ ስራ መስራት። አሁን እኔ እስከ ዛሬ አላህ ጠብቆኝ ጥሩ ስራዬ በእነሱ ምክንያት ይበላሻል ብዬ አልጨናነቅም። ግን ሰዎች እንድታውቁ ብዬ ነው። ስለ ዘይቴ መጥፎ ከተወራ ምን ከተባለ በእነሱ እንደሆነ እወቁልኝ።
ችን ጎግል ላይ rate ማድረግ ይቻላል። ሄዳችሁ አንድ ምግብ አይደለም ሸቶ የሆነ ነገር ከደበራችሁ fresh አዲስ ይቀይሩላችኋል። በጣም customer ክቡር ነው። ኧረ ኢትዮጵያ ውስጥ ያላችሁ ሬስቶራንት ባለቤቶች ሰልጥኑ፣ ኧረ ሰልጥኑ። Customer ክብር ነው። Customer is king። Customer is always right። Customer service course ውሰዱ።
Customer መጥቶ ምግብ ይሸታል እያላችሁ ማመናጨቅ፣ መሳደብ፣ ይኸው ቪዲዮ ቀርጻለሁ።
ቪዲዮን አይተሽዋል? ቪዲዮ።
Be professional፣ በቃ professional ሁኑ። Customer ነጮች እኮ ይታዘባሉ መጥተው። ለነገሩ ለነጭ ሲሆን ጠብር ግፍ ነው የምትሉት፣ ለገዛ ዜጋችሁ ነው እንደዚህ አይነት treatment የምትሰጡት፣ እንደዚህ አይነት customer service የምትሰጡት እና በጣም shame ነው። ሰው መጥቶ ተደብቆ ሊቀርጻችሁ ይችላል። ሚዲያ ላይ ልትዋረዱ ትችላላችሁ። Customer ኣችሁን በስርዓት አስተናግዱ። እንደገና ምግብ ይሸታል፣ የተመረዘ ነው ወይም
ተዘጋ ሰው እኮ ይፈራል።
ይቅርታ ብላችሁ፣ እጅግ በጣም ይቅርታ ብላችሁ መቀየር ነው ያለባችሁ።
ባይቀየር ራሱ ይቅርታ በጣም።
አይ፣ መቀየር ነው ያለባቸው። ትክክለኛው ባይቀየር ራሱ መቀየር ነው እየያዘሽ ነው። ኔትወርክሽ ነው መሰለኝ ወይስ warning ሽ ነው?
ሀቢባ።
እያረግሽ ነው።
ይኸውልሽ ሀቡ፣ እኔ ወላሂ ነው የምልሽ እና ሪሚ ሀቡዬ ትክክል
አንቺን ለመጠየቅ ነው የመጣው። ይጠይቅሽ መጀመሪያ ስሚ።
ትክክል አይደለም፣ አይደለም። እኔ ልጠይቅሽ አንቺን፣ ትክክል አይደለም መፖሰቴ፣ እንደዚህ ችግር መፈጠሯ፣ ሴትዮዋ በአግባቡ ይቅርታ አልጠይቅም ስትል እኔ ለህዝብ ማቅረቤ መፖሰቴ ትክክል አይደለም።
ትክክል ነው። ሀቅን ማውጣት አለብሽ። እውነትን መናገር አለብሽ። ማለት አስመሳይ ዋሺ ነው።
በህግ እኔ ጠበቃዬን አማክሬያለሁ።
ሀቡዬ፣ አንድ ጊዜ ልጅቷን አንድ ልጅቷ እያወራች ያለችው ነገር ምናልባት ስለ ምግብ ስለ ምናምን እያወራች ያለችው ከምግብ ጋር በተያያዘ ጉዳይ የምትለው በጠበቃም በህግ የያዝሽው ነገር ካለ እሱ የአንቺ ጉዳይ ነው የሚሆነው። ነገር ግን እኛ ቁጭ ብለን እየተጫወተ በነበረበት ሰዓት ላይ ሱሱ ዘይት የሚል ፀጉሬን ተጠቅሜ እንደዚህ እንደዚህ ጉዳት ደረሰብኝ ያለች ልጅ አለች። ለምለም ነው ምናምን የሚል account። ቆይ ወደዚህ አይደለም የምትመጣው። ቆይ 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 አዳምጪ።
አይ ትምጣ ሀቡ ትምጣ።
እዚህ ቆይ ቆይ አይደለም ትንጣ አይደለም። ለምንድን ነው አንቺ እኮ መጥተሽ ሰድበሽን እኮ ነው የሄድሽው።
ማረጃ።
እናትሽ ስሚ፣ እናትሽ የምታክል ሴትዮ ነች። ቁጭ ብላ እንደዚህ እንደዚህ ክስ መጥቶብሻል፣ ነይ ቶሎና ነይ ቶሎና አንቺ ልጅቷ ማስረጃ እኮ ነው።
መሳደቤን መረጃ መሳደቤን መረጃ።
Live ላይ የተናገርሽው እዛ ማውጣት ይቻላል። ተናግረሽን ነው የሄድሽው።
በቃ የዛኔ ውቀሰኝ ሀቡ ታስገባሃለች። ሱሱ ሰደበችኝ ብለህ ክሰሰኝ ሀቡ ጋር መጥተህ።
ስርዓት ይኖርሽ።
አሁን mute አርጊለትና ዜዶ ይጨርስ።
በስርዓት ይኖርሽ።
Mute አርጊለት ሱሱዬና ይጨርስ። በተራ በተራ ነው የምናወራው እዚህ ቤት። እሺ ዜዶው ቀጥል።
ሀቡ ምን መሰለሽ፣ ሳራ ኢትዮጵያ Everything የሚለው account ላይ live ላይ ነበረች የሆነች ልጅ ዘይት እንደዚህ እንደዚህ የሱሱ ዘይት ተጠቅሜ እንደዚህ እንደዚህ ችግር ደረሰብኝ ምናምን ነገር አለች። በዛ ዙሪያ ሱሱን ጥሯት ምናምን ነገር ሱሱ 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 ምናምን ሲሉ ፎቶን አወጥተን ይሄ ነው እንደዚህ እንደዚህ ዘይት የተባለ ነው በውስጥም የተላከልን መረጃ አለ ምናምን ሲሉ ነይ ቶሎ ተባለች። ቪዲዮ ተፖሰተላት የእሷ ፎቶግራፍ live ላይ ያወጥተን ትንጣ ምናምን ብለን አስጠራናት። መጥታ አትመጥኑኝ ምድሬሽ እናንተ ምግብ ምናምን ምናምን፣ እኛ ስለምን ምግብ እንደምታወራ እኛ ምንም አውቀው ነገር የለንም። እኔ ለራሴ አሁን ምግብ የምትለው ነገር ምን እንደሆነ አላውቅም። መጥታ ማሜን አበሻቅጣት ነው የወረደችው። ሌባ ብላችሁ ሰድባችሁኛል። ሌባ ብሎ የሰደባት ሰው የለም። የአንቺ ሲሸጭ የነበረው ዘይት ላይ ጉዳት የደረሰባቸው ሰዎች አሉ። አሁን አንቺ እዚህ ሆነሽ እንኳን እያለ ወደ ስራ ቢሮ ልገባ ነኝ አሁን ምናምን ብላ የወጣች ልጅ አለች። ልጄ ተጠቅመው የልጄ አናት ቆስሏን ምናምን ነገር ሁሉ ብላለች። ይሄንን መጥተሽ መከላከል ስትችይ እዚህ መጥተሽ ምንድን ነው ስትይ የነበረው? እየሰደቡሽ አቡ እየሰደቡሽ አቡን እዛ በክፉ ያነሳ ሰው የለም። እየሰደቡሽ እንዲህ እያሉ አንቺ እንዲህ እያደረጉሽ ምናምን እያልሽ ትናገሪያለሽ። ሲጀመር ስርዓትም ይኑርሽ፣ ስትናገሪም ሆነ እንትን ስትይ ስርዓት ይኑርሽ። ስራሽ ነው፣ እንጀራሽ ነው። እንጀራሽ ከሆነ በአንቺ እንጀራ የሚገባ የለም። እርዚቅሽ ነው የምትበይው። ነገር ግን ተጎዳን የሚል ሰው ካለ ያንን fair ለመሆን የተጎዳውን ምንድን ነው ተጠቅሞ አንቺ ጋር ተጠቅሞ ያሉትን ያንን ማስረዳትና ማስተባበል የአንቺ ፋንታ ሆኖ እያለ መጥተሽ ሌላ ነገር ተናግረሽ መሄዱ ተገቢ አይደለም። ሀቡ ይቺ ልጅ ክስ አለባትኝ፣ ጉዳት ደርሶብናን ያሉ ልጆች አሉ። ቤት ከፍተን እዛ ያነጋገርነ ስለነበረ ማስተባበል የምትፈልግ ከሆነ እዛ ትንጣና ታናግረን። ይሄን ነው ልል የመጣሁት።
እኔ ከሀቡ ቤት ንቅንቅ አልልም። ከሳሽ ካለ ሀቡ ጋር መጥቶ ይክሰሱ።
ሀቅ ከሆነ እውነት ከሆነ ልጆቹ እዚህ ይምጡ፣ ማስረጃ ያምጡ። አንለቃትም፣ ሱሱን አንለቃትም።
አቡዬ
ማሳከም ካለባት ታሳክማለች፣ ካሳ መክፈል ካለባት ትከፍላለች። ጉዳት ደረሰብን የሚሉ ሰዎች ይምጡ እዚህ።
ጉዳት ጉዳት ደረሰብን ብለው የመጡ ሰዎች እኮ አቡ
ሁለተኛ ጉዳቱ ለምን ዛሬ ሆነ? እስከ ዛሬ የት ነበሩ እነዚህ ሰዎች የሚለውን ጥያቄ
አቡ ጉዳት ደረሰብን ምናምን ብሎ የመጡ ሰዎች እዛ ቤት ነው አይደለ? እዛ መታ እዚህ ሁሉ ሌላ እንትን ከመፍጠር ማስተባበር ችግር ካለባት ያን ችግሯን መናገር ትችል ነበር።
አትመጣም። ይምጡ እነሱ። ዜዶ፣ ካልመጡ ልጆቹ ተገዝተው ነው፣ ውሸታቸው ነው። ከመጡ ማስረጃ አላቸው። It's not about Where የት ሆነ የት ማስረጃ ካለኝ የትም ቦታ ወጥቼ አሳያለሁ። ማስረጃ ካላቸው ይምጡ እዚህ ቤት። እዚህ ቤት ያለ ማስረጃ ስለማንቀበል ይመጣሉ። ቁስሉን ከፍተው ያሳዩናል። ከዛ ከሷ የገዙበትን ያሳዩናል። ከዛ ይህ ህዝብ ሱሱን አይለቃትም። እውነት ሆኖ ከተገኘ እነዚህ የቆሰሉ
Okay፣ ሀቡዬ፣ ሀቡዬ፣ አሁን እሷ የምታወራው ስለምን ምግብ ነው የምታወራው?
አቆማለሁ እኔ ይሄ ነገር።
ስለ ምግብህ።
እሷ የምታወራው አንቺ መታ እያወራሽ ያለችው ስለሆነ ምግብ ስለተበላሸ
ስራዬን አቆማለሁ። ሀቡ፣ ሀቡ፣ እኔ ይሄ ነገር እውነት ሆኖ ከተገኘ ስራዬን አቆማለሁ። መተዳደሪያ አይደለም። እኔ ገቤ እሱ አይደለም። የሰውን ጭንቅላት አልጥም። ህሌና
ታቆሚያለሽ፣ እንደገና የታመሙትን ታሳክሚያለሽ፣ ካሳ ትከፍያቸዋለሽ።
ይምጡ፣ ከእኔ ጋር የተደዋወሉበት voice ም ሆነ መረጃ ያምጡ።
እቺ ልጅ እኮ ሰርቲፊኬት አለኝ፣ license አለኝ፣ ይህንን ስራ የምሰራበት
ሳውዲ ሱቄ ና ና እሱ ጠይቀኝ። እሱ ሳውዲ መተህ ክሰሰኝ ና።
አሁን ወደ ቁም ነገር ዜዶ
እኔ እንትኔ ድርጅቴ ያለው ሳውዲ ነው። ሳውዲ ይክሰሰኝ።
ቆይ፣ ወደ ቁም ነገሩ ስንሄድ እቺ ልጅ ተሳድባለች ያልካቸውን ነገሮች ደግሞ የ live ባለቤት live record ኡን ያውጣና ለህዝቡ ሀቀኝነቱን ያሳይ፣ ይ post የተሳደበችው
እያይሻት አይደለም። ምንም ስርዓት እኮ የላትም ስትናገር እኮ ያለ ምንም ስርዓት እኮ ነው እየተናገረች ያለችው። እዛ መጥታ ምንድን ነው ሌቦች ምናምን ብላችሁ ጠርታችሁኛል ብላ ከመጣች በኋላ ተናግራን ወርዳለች። ያ
ሰደበችበትን ማንንም
4 ሰዓት የተገባ የ live ፕሮግራም አለ። እዛ ቆርጠን እንልክልሻለን።
ማሉ መሀላ ፈጽሙ እንደዚህ አድርገሻል ካላችሁ መሀላ ፈጽሙ ነው ያልኩት። አሁንም እዚህ ጋር መንደሬ እየሆነ ነው ላይ
የአንቺ ዘይት በንግድ ፍቃድ
አንተ ምን ማረጋገጫ ነው? እኔ እንደዚህ
license ካለሽ ለምን አታሳየንም?
ያው ልክ አንዴ mute አደርግሃለሁ። ስለ እሷም ንግድ ፍቃድ የሳውዲ መንግስት ይጠይቃታል፣ ወይም መክሰስ የሚችል አካል ሄዶ ይክሰሳት። አሁን ልጆቹ የቆሰሉ አካል እውነት ከሆነ፣ የሰውን ስም ለማጥፋት ካልሆነ፣ እውነት የቆሰለ አካል ካለ ይምጣ። እማዬ ትሙት አንለቃትም ሱሱን። የእውነት ከእሷ ዘይት ገዝቶ ጭንቅላቱ የቆሰለ፣ ያውም ሕፃን ልጅ፣ እኔ ልጅ አለኝ፣ ሴት ልጅ አለኝ። ልጄ ቆሰለ ያለችው እናት ልጇን ይዛ ትምጣ። ከሱሱ የገዛችበትን ማስረጃ ታምጣ። ቆሰልኩ የሚል አካል፣ ጭንቅላቴ ቆሰለ በሱሱ ዘይት የሚል አካል ካለ መጥቶ ከማስረጃ ጋር ቁስሉን አሳይቶ ከዛ ከእሷ የገዛበትን ከእሷ ጋር የተጻጻፈውን voice ማስረጃ ካመጣ እኔ ዝም ካልኳት እናንተ እኔን አትፋቱ።
አጀንዳ ለማስቀየር እኮ
ይምጡ።
ርዕስ ማስቀየሪያ እስከ ዛሬ ሳይቆስሉ 5 ዓመት ሀቡ
ይምጣ፣ እንጠብቃለን። ካልመጡ ውሸታሞች ናቸው። ውሸት ነው። ካልመጡ ውሸት ነው። ሀቅ ያለው ሰው ይምጣ። ይኸው ልጅቷ ቁጭ ብላለች እዚህ ጋር፣ ይምጣ ሀቅ ያለው ሰው። የሀቅ ባለቤቶች ኑ። ዝም ብሎ ግን ቤት ከፍቶ ቪዲዮ ሳያበሩ ሰው ማማት፣ ሰው መስደብ ይሄ ሀሜተኛ፣ ወረኛ፣ ተሳዳቢ ያስብላል እንጂ ሌላ ምንም። የቆሰሉ አካሎች ይምጡ፣ ንገሩኝ። እኔ ቆስያለሁ ይበል አስገባለሁ። የቆሰለ አካል እኔ ቆስያለሁ በሉ። እኔ በሱሱ ዘይት ቆስያለሁ ብሎ comment ላይ ይጻፍ፣ አስገባለሁ። ቪዲዮ አብርቶ ቁስሉን ያሳያል። ደረሰኙን፣ ደረሰኝ ሳይሆን ከእሷ ጋር የተጻጻፈበት፣ ከእሷ ዘይት order ያደረገበት፣ ዋትሳፕ ላይ የተጻጻፈበት፣ voice የተላላከበት፣ ዘይቱ deliver የተደረገበት፣ location የላከበት ሁሉ ነገር ካሳየ ማስረጃ ሱሱ ኃላፊነቱን ትወስዳለች። የቆሰለውን አካል ታሳክማለች፣ ካሳ ትከፍለዋለች፣ ዘይት መሸጧን ታቆማለች። ይሄን ቃል ገብታለች። 6800 ሰው ህዝብ መሀል ይሄን ቃል ገብታለች። ስለዚህ የቆሰለ ይምጣ። ዛሬ እሷ አንድ ሬስቶራንት የእህቷ ልጆች በልተው ተመርዘው ስለታመሙ እውነታውን ሌላ ሰው በልቶ እንዳይታመም፣ ሌላ ሰው እንዳይሞት ብላ ለህዝብ ወጥታ ባሳወቀች ለመበቀል ዛሬ እስከ ዛሬ የት ነበሩ? እውነት የቆሰሉ ሰዎች ካሉ ምን ነው ዛሬ እስከ ዛሬ የት ነበሩ? መሲ፣ መሲ የቷ የኛ መሲ ብርጅስቶን መሲ ቆስላለች። መሲ flower ላኪ መሲ እያሉ ነው።
አረ ሀቡ፣ እኔ ቆስዬ ሳይሆን ለሱሱ ጓደኞቼ፣ ሁለት ጓደኞቼ ቅባት ግዙ ብዬ ገዝተው ከሷ ምርጥ ቅባት ነው እና በሌላ ነገር ቢያጠቋት አሪፍ ነው ማለት እኔ አላውቅም። Follow አይደለችም። እኔ follow አይደለችም ሀቡ፣ ሀቡ ማርያምን follow አይደለችም፣ አላቃትም። የሆነ ጊዜ ስለ ቅባት እንትን እየተባለ ከእሷ ግዙ ብቻ ብዬ ቁጥር ሰጥቻቸው ልጆቹ ቅባቱ ተስማምቷቸው ራሱ መሲ እንላክልሽ ብለውኛል። እና ሰውን ማለት ሱሱ ጥፋት ሊኖርባት ይችላል። በሌላ መንገድ ያጥፋት።
ዘጋ መሲ ይቅርታ፣ እሺ አንዴ በጣም ነው የማመሰግንሽ። በመጀመሪያ ደረጃ እኔ ብልሽ ሀቡ
KFC ቆንጆ ነው ተባለ፣ ወሰድኩኝ። ከዛ አመመብኝ።
አይደለም ዮኒ፣ ዛሬ እኮ የተከፈተ ቤት አይደለም።
Yeah፣ ቤቱ መከፈቱ አይደለም።
ሞላ ነው። ይሄ ሁሉ ጊዜ ሲኖር ሰው እኮ እውነት ከሆነ ያለችው ከሆነ ኢትዮጵያን ታመው ደግሞ ለመክሰስና ለመናገር ችግር የለባቸው። እሷ
ማስረጃ አላታ ያለችበትን።
ከዚህ የሄደችበት ነገር አለ ብዬ ነው እኔ የማምነው።
እሺ ልጅቷ ትምጣ። ምን ሆነ መሰለሽ፣ እኔ ቪዲዮዎቹን ሲዘዋወሩ አይቻለሁ። ልጅቷ ትምጣ። ማስፈራሪያ አንቺ ነጋዴ እስከሆንሽ ድረስ የሆነ ነገር ተበላሽቶብኛል ካልኩ መብት አለኝ፣ መደገፍ አለብኝ። ይሄን ሬስቶራንት አልወድም ማለት መብቴ ነው።
Okay፣ እንደዛ ካሏትና አላቅም ካሏት አለ እኮ ኢትዮጵያ ውስጥ የምትከስበት ልጄ።
Yeah፣ ግን እችላለሁ እኔ ወጥቼ ማለት ነው። ሮሚ ቆይ ቆይ፣ አንቺ የሆነ ሬስቶራንት ከፈች፣ የሮሚ ሬስቶራንት አልወደውም ያስጠላል፣ ምግቡን አልወደድኩም ብዬ ቪዲዮ መስራት አልችልም?
ትችላለች እኮ። እንዴ ይሄ እኮ ምቀኝነት ነው። ለምን
ቆይ ቆይ፣ እችላለሁ አልችልም? አንቺ ትችላለሽ አልችልም?
ትችላለህ። በቃ አንድ
ስለዚህ አጠፋሻለሁ።
ለጓደኛ ለነ ቤቲ ስትሸጥላቸው ከነ ምልክቱ ሱሱ record ያደረገችላቸው እኔ ልጄ ቆዳ ላይ ሞክሬ ነው የምሸጥላችሁ፣ በጣም ጥሩ ቅባት ነው፣ ካልተመቻችሁ እንደዚህ ማድረግ ትችላላችሁ እና ብላ ነው እና በሌላ ነገር ያጥቋት ሱሱን ገና ዛሬ ነው guest ላይ
ይኸውልሽ ሱሱ እንጀራዋ ቢሆን ኖሮ ጉድ ነበር። ግን እቺ ልጅ ባሏ ነው የሚያስተዳድራት። ቀብረር አድርጎ የሚያኖር ባል አላት። እሷ ስራውን ስለምትወደው okay በቃ ስለ ፀጉር በጣም ፀጉሯን ስለምትወድ ስለ ፀጉር ተጨንቃ የፈጠረችው ሙያዋ ነው። 5 ዓመት ሙሉ የምትታወቅበት ሙያዋ ነው። ስም ግንባታ anytime ትገነባለች። ስራው ነው የሰው ልጅ የሚያሳየው። ስራዋ አሳይቷል። ፀጉሯን ዘይቷን የሞከረ ሁሉ ምስክርነት ቪዲዮ ሰርቶላታል። አይገርማትም። ግን የነሱ ረጁዬ flower ላኪ። ግን እኛ ኢትዮጵያኖች እንዲህ ምቀኛ ከምንሆን ልክ እንዲህ ሰልጥነን ይኸው መሲ ብርጅስቶን ገባች support ለማድረግ እህቷን፣ ቤታዮ ገባች የሚያውቁትን እውነታ ለመናገር። ግን ምቀኛ ሆነን አንድን ሰው ለማጥቃት አንድ ላይ መነሳት ከሀቅ ጋር እንቁም። ሱሱ ያቆሰለችው ሰው ካለ እማዬ ትሙት አንደኛ ሱሱን ተቃውሜ ቪዲዮ መሰራው እኔ ነኝ። ያቆሰለችው ሰው ካለ በሀቅ okay፣ ያቆሰለችው ሰው ካለ ታሳክመዋለች፣ ካሳ ከፍለዋለሁ፣ ስራውን አቆማለሁ ብላለች። በውሸት ፈጥራችሁ ለምን ታወራላችሁ? የቆሰለ ሰው ይምጣ። በሱሱ ዘይት ጭንቅላት የቆሰለ የሚል ሰው ይኸው ቤቱ ክፍት ነው። ጠርጥር እያቀረብን ነው ከቅድም ጀምሮ።
አረ ደግሞ ከሌላ ቦታ ቁስል ተሸምተው ደግሞ መተው የእሷ ቅባት ነው እንዳይሉ።
ማስረጃ እንጠይቃለና ቤታዬ፣ ማስረጃ የገዙበት።
ማስረጃ ይህንን ሽሮ ደግሞ በላይ በላይ በልተው ቆረቆርና ፎሮፎር ይዟቸው።
ቤታዬ፣ የገዙበት ማስረጃ ያስፈልጋላ። ከሷ
አዎ፣ ከነ ማስረጃ።
እንኳን የገባሁት ሱሱን እኔ ከ5 ዓመት በላይ አውቃታለሁ። ወላሂ 5 ዓመት በላይ አውቃታለሁ። Follower ኤ ነች። በጣም ብዙ ሰው ቅባቷን እንደሚገዛ አውቃለሁኝ። በፊት ነው ማውቃት፣ አሁን አይደለም። እና እኔ አሁን ሱሱ ሲሉም ከ live ላይ ነው ሁላ ዘግቼ የመጣሁት ማለት ነው። ወላሂ አውቃታለሁ። እና ቅባቷ ላይ ችግር አለ ካሉ ራሱ በዚህ መልኩ አይደለም፣ መስረጃ ይዘው ይምጡ። በሌላ መንገድ ከሆነ የተገናኙት ማለት ነው።
ሁላችሁም በጣም የማመሰግናችሁ በመጀመሪያ ደረጃ ሀቡዬ፣ አሁንም የስራው ጉዳይ እኔ አያሳስበኝም። ወላሂ ነው የምላችሁ። አሁን ይሄ ቅባት እንትን አለ ምናምን ከተባለ በጣም የሚያደክመኝ ስራ ነው። እኔ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። ትኩረቴ ሁሉ እሷ ላይ ነው። ስራውን እንደውም በአግባቡ እየሰራሁት አይደለም። Customer በስነስርዓት እያስተናገድኩ አይደለም። እንደውም እኔ በዚህ ቢወቅሱኝ እኔ አሁን ሱሱ ስርዓት የላትም። Customer እንዲህ ስታናግር በቃ የሆነ ወይ ቶሎ አትመልስም ምናምን ብዙ ክስ ቢያቀርቡብኝ ሀቡ ትክክል ናቸው። ለምን 1000 ምናምን text አለ። አሁን screenshot ማድረግ ከቻልኩ አድርጌ ያሳይሻለሁ። Text አለ order፣ ወላሂ አቡ text አለ ዋትሳፕ ላይ ግን መመለስ product ማቅረብ አልቻልኩም። ለምንድን ታውቂያለሽ? እዚህ ኢትዮጵያ እኔ therapy እያሳሹ ነው ልጄን በባህላዊ።
ፊዚዮቴራፒ እየወሰድሻት ነው?
Therapy ሳይሆን ፊዚዮቴራፒ ሳይሆን በባህላዊ እንደ ፊዚዮቴራፒ ነው። ወገቧን ነው የምትታሰረው።
እንደ ወጌሻ ባህላዊ ፊዚዮቴራፒ።
እንደዛ ነገር ነው። እና ሀረር ወር ከምናምን ተቀምጬ ነው የመጣሁት። እንደገና እዚህ ደግሞ አዲስ አበባ ሌላ ጥሩ አለ ሲሉኝ መጣሁ። ትኩረቴ እሷ ላይ ነው። ስለ ዘይቱ ምናምን እኔ በቃ በየወሩ በየጊዜው ገቢ የሚያስገባል ለእኔ ብሎ ሳይሆን ለልጁ ሲል። እኔ ወጪ የምኖርበት ቤት G+ ነው። Life ኤ ሁሉም ነገር አሪፍ ነው። ላሳያችሁ እችላለሁ። ምንም እኔ ዘይት ወላሂ በጣም የሚያድካሚ ስራ ነው። በጣም ማጠብ፣ order ማድረግ፣ መጭመቅ፣ ከዛ ከጨመቃችሁ በኋላ
እሱን ለእኔ ተይው። እኔም ስለምሸጥ ቅባት በጣም ነው የሚከብደው። አቡ እግዚአብሔርን ሰው እንደ ቀላል ለሚያየው በጣም ነው የሚከብደው። በተለይ ማሽኖቹ ምናምን ከሌለሽ እውነቷን ነው መቤቴን ይከብዳል።
ቤታዮም oil እንዳንቺ oil አምራች ናት።
አዎ oil እንትን እላለሁ እና አውቀዋለሁ። በጣም ነው የሚከብደው መቤቴ ጊዜ ያስፈልግሻል።
ማሽን ራሱ ይበላሻል። እንደዚህ አሁን ነገር ካወቅሽ ማሽን ይበላሽብሻል። የ5000 4000 ዶላር ማሽን ይበላሻል። ቀጥ ይላል።
እና ስለ ዘይቱ አሁን እኔ አያሳስበኝም። ምንም ስም ቢያጠፉ እያሳስበኝ ያለው ምንድን ነው፣ ለምን ወጥታ ተናገረች ብለው account ለማዘጋት መሞከራቸው። ስንት ዓመት የለፋው
Account ቢዘጋ ብትከፍ account ቢዘጋ account ይከፈታል። በአንድ ቀን follow አድርገን ካለሽበት በላይ እናደርስሻለን። ይገርምሻል እንዴ? ምንድን ነው?
በቃ ብቻ እንጂ ሌላው ስለ ዘይቱ ምናምን እውነት ምንም ነው ብትሆ ሁሉ የሚቀርብኝ ነገር
እንደዚህ ለ account ሽ እንደምትጨነቂማ አታሳያቸው እናቴ። Account ቢዘጋ account ይከፈታል። በአንዴ ነው ከፍተን follow አድርገን እላይ የምናደርስሽ። ምንም follow ምንም የሚገርም ነገር አይደለም። አንቺ በስራሽ የታወቅሽ ነሽ። ስለዚህ follow አንድ ቀን መተሽ እኔ ቤት guest ላይ እዚህ ጋ አሁን አዲስ account ከፍተሽ ብትመጪ 8,000 ሰው አለ። 8,000 ሰው follow ያደርግሻል። ከዛ በነጋታው ሌላ 8,000፣ ከነጋታው በአንዴ ነው account የሚያድገው። የቲክቶክ አያሳስብም። እንደውም ዩቱብ subscriber ነው ቶሎ የማይሄደው እንጂ
ዩቱብ አልሰራም። ሲጀመር እንዳልኩሽ ነው። በቃ የ cousin ኦች ናቸው። ታማ እንደው የአንቺ ልጅ ነው አንዷ የምታክለው። ማሚ ሆዴን ስታሳዝንሽ እንዴት ታለቅሻለሽ? ማሚ ማሚ ሆዴ ሎሚ አድርጋ ትሰጣለች። አንዴ ታዘላቸውን ኪኒ ትሰጣለች። እኔ አሁን ልጅ ሳር ቤት ናት ያለችው፣ እዛው አካባቢ ነው እኮ ደግሞ ከ KFC እዛው አካባቢያቸው ደንበኛ ናት እኮ፣ customer ናት ልጅቷ። Tip ራሱ ማለት ነው ሀቡ 400፣ አንቺ እንደዚህ እያቀበጥሽ ነው እንዲኛን 100 ብር 200 ስንሰጥ የሚገላምጡን እላታለሁ። ከ KFC ወስደን በልተን እናውቃለን። እኔ ጋብዛኝ አንድ ላይ pick አድርገን ቤት ሰራተኛ ሲሄድባት እንገዛለን ከውጭ። እና tip ራሱ ስትሰጥ ማለት ነው በጣም በቃ cousin ኤ ስለሆነች አይደለም፣ እኔ ልጆቿ ስለሆኑ አይደለም፣ ንግግሯ እንደው ይቅርታ ጠይቃ ገብታ ያጋጥማል። ሬስቶራንትም እኮ ቢኖረን ምግብ ሊበላሽ ይችላል። ገብታ የሼፉ ችግር ሊሆን ይችላል ወይ ውጭ አቆይተው ዶሮ ለተወሰነ ደቂቃ ውጭ ወጥቶም ሲቆይ ሊበላሽ ይችላል። በቃ ስህተቱ ነው እናስተካክላለን። በጣም ይቅርታ፣ ልጅቷ ደህና ናት። የሆነ በቃ አለ ሰዋዊነት አለ አይደለ? እንደ እናት እንደ ሰው።
ህዝቡን ወጥቶ KFC ህዝቡን ወጥቶ ይቅርታ መጠየቅ አለበት። ህዝቡን ወጥቶ ለሰራው ስራ። የሰው ልጅ ታሟል። የሰው ልጅ ተመርዞ ሆስፒታል ገብቷል።
እናታቸው አትፈልግም ተይው ይቅር ስትለኝ ለምን መፖሰት አለበት? ይፖሰት በቃ ምጣውን ልጣ እሷ ብላኛለች። ደግሞ አሁን አንቺ business account ስለሆነ በቢዝነስ ያጥቁኝ አልኳትኝ። ያጥቁኝ ደግሞ ብላኛለች። ተይው ይቅር በቃ።
ግን በህግ ግን ከሳችኋል። ያ ነው ዋናው።
ዛሬ ነው የደወለችልኝ። No፣ ዛሬ ነው የደወለችልኝ። Live ላይ ሆኜ እንዲህ መጋጋሉን ስታይ ወደ ፍርድ ቤት ነው ጠበቃዋን ይዛ መሰለኝ የሄደችው። ደውላ አንቺ live ላይ
እኮ መሄድ በህግ መሄድ አለባችሁ።
አዎ አሁን ነው ሲጀመር ባሏ አሁን ራሱ ዱባይ ነው ያለው እና በዱባይ ቁጥር አይደለ ልጅቷ እንትን የምትለኝ፣ እሱን ራሱ ቁጥሩን ልኬለት የሆነ
የቅድሙን አሰሚያቸው ላልነበሩ ሰዎች። ቅድም 6,000 ምናምን ሰው ነበር፣ አሁን 8,000 ምናምን ሰው አሰሚያቸው። የዛተችብሽን ያለችሽን ድምጿን ይስሙ። ባለቤቷን የኬኬኤፍሲ ባለቤት ስሙ ጉድ።
ጠበቃዋ ደውላ በአንቺ ምክንያት ስም ማጥፋት ያጡትን ገንዘብ እንትን ትያለሽ ምናምን አለችኝ። ችግር የለውም አንቺም ጠበቃ ነሽ እኔም ጠበቃ ነኝ። ከጠበቃ
እያንዳንዱ ዛቻ record አድርጊ። ይህንንም አሰሚያቸው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የ post ሽውን ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ማንን እንዴት ምን መደረግ እንዳለበት ለአንቺ አልነግርሽም። ሲጀመር አታውቂም።
አያችሁ፣ ማን ነው mute ያደረገሽ? ራስሽ ያደረገሽ ነው?
አይደለም ስልክ ተነሳ mute ስልክ እየደወሉ እኮ ነው። አሁንም ጠበቃዋ መሰለኝ የመደወለው ጠበቃ እኔም ባይዋ ሲጀምር ጠበቃ እንደዚህ እንትን አይልም። ይሄ
አጥተሽ ለምን አታውሪያቸውም? ህዝብ እየሰማ ሲደውሉብሽ ህዝብ እየሰማ አውሪያቸው።
ደጋግሜ እልክልሻለሁ። ገና ደግሞ ማደርግሽን
Okay፣ ይሰማል። ሰው ሲደውል mute ኡን አንስቼ ካወራው ይሰማል።
No፣ አይሰማም። ነው በዚህኛው
ነው እንዴ SIM card ሽ ያለው? በዛኛው መስሎኝ ነው።
አይ በዚህ ነው እኮ፣ ለዛ ነው mute የሚሆነው።
Post አርጊው፣ post አርጊው፣ ድጋሚ ልክልሻለሁ።
ደግሞ እኮ አናግረናቸዋል። ሚዲያ ላይ ከመፖስታችን በፊት ቢያንስ በአግባቡ ይቅርታ ጠይቂያት፣ ካልሆነ ግን ወደ ሚዲያ ነው የምንሄደው እና ማስተካከል ያለባችሁን አስተካኪ ብለን እኮ ነግረናታል። ደግሞ post አድርጊ፣ ምንም ጣጣ የላትም፣ ምንም ጣጣ የላትም። Post ቺ ምንም አታመጪ።
ጣጣ የላትም ሳይሆን ጉልበተኛ ይኸውልሽ፣ እንደዚህ አምባገነንነት የሚሰማቸው ሰዎች አሉ። Customer ን ማክበር
በሰው ህይወት ነው እንዴ አምባገነን የሚሰማው?
ወደ ቢዝነስ አትግቡ። Customer is always right። Customer king ነው የሚባለው። ወይ customer service course ውሰዱ። በጣም shame።
ልጆቹ እኮ መጀመሪያ ቀን እኮ ምግቡን ስትመልሰው እኮ ገና ነው አልታመመችም። ታውቂያለሽ? ሌሊት እኮ ነው ሌሊት 24 ሰዓት እኮ አካባቢያቸው ባለ ሐኪም ቤት እኮ ነው የሄደችው በ24
ሐኪም ቤት የሄደችበት ማስረጃ አለ አይደል? ሁሉንም ማስረጃ ለህዝቡ ማቅረብ አለብሽ።
እየደወሉባት ነው። አየሽ አቡ ደግሞ በዛ ላይ ደግሞ ስድባቸው ምን አይነት ባለጌ ናቸው። በፈጣሪ ስም።
ግን በጣም እኮ ነው የሚያሳፍረው። አንድ brand ሬስቶራንት አንቺ የገማሽ ዘይት ሻጭ ምናምን ብሎ ሲሳደብ ጉድ ጉድ ጉድ!
ምን ወራዳ ናቸው። በፈጣሪ።
እንደዚህ አይነት ቅሌት ስማ። የኬኤፍሲ ሬስቶራንት ባለቤት፣ የ branch ባለቤት አንቺ
ባለቤቷ እኮ አይደለችም ሀቦ የሰደበቻት ልጅቷ። እሱ የተሰደበችው በዱባይ ቁጥር ነው። ባለቤቷማ ኢትዮጵያ ውስጥ ነው የምትኖረው። እንዴት ናችሁ ቤታዬ? እንዴት ነሽ?
ቁጥር ነው የምትጠቀመው። እሺ ቆይ ትሰሚያለሽ፣ ራሷ ስትነግርሽ ድምጿ ራሷ ናት እያለችኝ እኮ ነው።
እንዴ በራሷ ቁጥር እንዴ ባለቤቷ የኬኤፍሲ ባለቤት እኮ ኢትዮጵያ ውስጥ ነው የምትኖረው ማሪ።
እኮ የዱባይ ቁጥር ዋትሳፕ መጠቀም አችልም ማሪ። በዋትሳፕ እኮ ነው voice ተልኮ የተሰደበችው።
ሀቡ ሱሱ እያወራች ነው። Mute ናት ግን እንዲህ እንዲህ እያለቻችሁ ነው።
ኧረ mute ነሽ እናቴ።
No አይደለም፣ no አይደለም። ከልጅቱ ጋር የምታወራው መሰለኝ። Record እያደረገቻት ነው። Record እያደረገች ነው። Record እያደረገች ነው። ሀቡ እጇ አይታይሽም?
እያደረገች ነው። አዎ በሌላ ስልክ እያወራች በዚህኛው ስልክ record እያደረገች ነው። ጠበቃዋ ናት መሰለኝ። አረ ጠበቃዎቹ ራሱ ማፊያ ናቸው። ደውለው የሚይዝቱ ምናምን ያስፈራሩት። አረ ምን አይነት ዘመን ነው? አረ shame እኮ ነው።
የዚህ ሀገር ነጮች ራሱ እንዴት ስህተት ካለው እንዴት ምግቡን ወይ አስተካክሎ እንደሚሰሩ የገንዘብሽ እንደሚመልሱ በስርዓት ነው customer።
ስጋው በርዷል ስላልኳቸው "We are sorry" ብለው fresh ትኩስ አመጡልኝ። ስጋው ስገምጠው በርገሩ ስጋው ውስጡ ቀዝቃዛ ነው። Big Tasty ያዝዤ ቀዝቃዛ ነው ስላቸው ይቅርታ ጠይቀው ወስደው fresh ትኩስ አመጡልኝ።
ከዚህ በፊት ሌላ ሬስቶራንት ሄደች ልጄን አሞብኛል ብለሽ 7,000 ተቀብለሻል ወይስ አልተቀበልሽም?
ሲጀመር የእኔ ልጅ ለዮኒ ማኛ መሄድም መራመድም ምንም አትችልም። እኔ አንድ ልጅ ነው ያለችኝ። አሁን የታመሙት የ cousin ኦቼ ልጆች ናቸው። ቪዲዮ የቀረጸችው cousin ኤ ናት። ገብቷል። እኔ supporting በማድረግ ነው የምታወቀው። አበያ ለሚሸጡ፣ ስራ ለሚሰሩ ማስታወቂያ በነፃ ለዛውን ብር ሳልቀበል አትላስ ያለውም ደውለው አውርተውኛል። በክብር በስነ ስርዓት ጋብዘውኛል። እኔ አልሄድኩም እንጂ ማለት ነው። ከኛ ጋር ምንም ግንኙነት የለውም ይሄ ሬስቶራንት እንዲህ ነው እንዲህ ነው ብለው ደውለውልኛል። እኔም ቪዲዮ ላይ live ም ላይ ሳወራ የአትላስ አይደለም branch ኡ ብስራተ ገብርኤል ያለው ነው። እሱም በመረጃ ነው። ስም ማጥፋት እኔ አልፈልግም። እኔ ሄጃለሁ። የሕክምና ማስረጃ አለ። አሁንም እኔ እልክልሃለሁ ለአንተ የሕክምና ማስረጃ አለ። ቀኑ አለ። የከፈለችበት ቴሌብር አለ። ይኸውልህ መጀመሪያ ምን እንደተፈጠረ ልንገርህ። ከትምህርት ቤት 9 ሰዓት እስከ 10 ሰዓት ነው የሚወጡት ልጆቹ። ከትምህርት ቤት ይዛ ወጣችና እንትኑን ይሄ ምግቡን ካልበላን አሏት።
መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ። No ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለውም። ችግር የለውም። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Worry።
እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ ይሄ መረጃ ካለው።
እሱ ቀየረ ስም። አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ። ደግሜ።
በቃ ለምን እኔ አሁን ይሄ ልጅ እናታቸው
አንቺ ግን ማለት ነው ሱሱ አቋም የለሽም። ቆፍጠን በይ። ምንም ማስታወቂያ ማትሰሪ ምንም ማትሰሪ እሱ አቅም አለው። አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ቢሆንሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ ኬኬፍ
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምልሽ ለምን እንደሆነ ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ የእሷን ነገር ወርሰው አባትዬ
አይመለከተንም፣ ታሪኩ አያገባንም። አንድ brand አንድ ነው። ይኸውልሽ ማክዶናልድስ everywhere አንድ ነው። KFC አይደለም በአገር በዓለም ደረጃ አንድ ናቸው brand ኦች። የአንድ brand ስም አንድ ሀገር ላይ ሲጠፋ ሌላ ሀገር ላይ affect ያደርጋል፣ ሚዲያ ላይ ሲጠፋ። ስለዚህ እነሱ ይሄ unprofessional ኣቸውን ነው የሚያሳዩት። የውስጥ ሚስጥራቸውን አውጥተው ለእኛ ሊነግሩን አይገባም። ምን ሆኑ ምን ሆኑ አያገባንም። They are one። ለ brand ኣቸው ስማቸው ሲሉ ማድረግ ያለባቸውን ያድርጉ። ካለበለዚያ እናንተ ሄዳችሁ በህግ መክሰስ ነው። በሚዲያ እኛ እንሰራለን፣ እናንተ በህግ ትሄዳላችሁ፣ ትከሳላችሁ።
እኔ ደግሞ አሁን ትላንትና record እያረኩ ነበር እና አንዳንድ record ኦችም አሉኝ። አሁን ለምሳሌ እንደዚህ ማስፈራሪያ ምናምን ማለት ነው። ግን እንደዚህ ማለት እንደዛ እኔ ማንንም ርዚቅ ማቁረጥ ፈልጌ አይደለም። ይቅርታ ትጠይቅ ታማዋል። ደግሞ አላህ እንትን ሲል በልጅ አይጨክንም አይደለ? ሎሚውንም መድኃኒቱንም ሲደረግላቸው አሁን ቢያንስ ትንሽ ቀለል ብለዋል አይደለ? ቢሉ ራሱ እዚህ ጋር ሌላም ሰው የዛን ቀን እሑድ ቀን comment ላይ ገብታችሁ እዩ። እሑድ ቀን ብዙ ሰው ነው ሸቶን የወጣ ነው ጥለን shame ይዞን ነው ያሉት። ማንም ሰው የተናገረ የለም። እኛም የወጣን የ post ነው ይሄ እንደዚህ ስለተፈጠረ ነው እኮ፣ ስለታመሙ እኮ ነው። እኔ የተፈጠረው ነገር ይፈጠር ብዬ እኮ በራሴ ላይ እንደዚህ አይነት ነገር የፈጠርኩት አሁንም ቢሆን።
እሱ ቁጥሯን ላኪልኝ።
የማን?
የሬስቶራንቷን አንቺ ሄደሽ ያወራሻት።
ይሄ ዱባዩ ነው ወይስ እንትን ያወራችው? Okay እሺ።
ከኔ ሳትሰሚ ለምን እንዳልባል እኔ ቪዲዮም ስለምሰራ ህዝቤን ማዳን ስላለብኝ ጠይቃታለሁ። መጀመሪያ መታ ይቅርታ ትጠይቃለች ወይንስ ወደሚቀጥለው step እንሄዳለን?
እሺ፣ +9771 የኢማራት ነው።
ቁጥር እዚህ አደባባይ ላይ በአንቺ ሄደሽ ያወራሻት ቀጥታ ስልኳ ኢትዮጵያ የለሽም? እኔ ኢትዮጵያ ቀጥታ እደውላለሁ። በዋትሳፕ ላኪልኝ።
ዋናው የ branch ኣቸው ጉግል ላይ ሀቡዬ search አድርጊና branch የትኛው branch ነው?
ሳር ቤት የሚል ለመሰልሽ እኔ በአካል እንደዚህ በደንብ እኮ አላውቃትም። ባለቤቷ እንዳልኩሽ ማስፈራሪያ ምናምን የጻፈችው በዚህ ቁጥር ነው። ይህንን ነው ከሰጡሽ የምሰጥሽ የነገርናትን በዚሁ ነው።
በእንዴት ኢትዮጵያ ውስጥ ሆና በኢማራት ቁጥር order ማድረግ ስትፈልጊ በምንድን ነው order የምታደርጊው? እቤቴ ሆኜ order ማድረግ
በመኪና ቪዲዮ ነው። አንዴ ገብተሽ ሌላ ስልክ አለሽ፣ ግቢ አንዴ ቪዲዮ ግቢ አንዴ ቪዲዮ post አድርገናል።
አለኝ። እሺ።
ሄደን ነው እዛው ጋር እኮ ነው፣ እንዲህ ቅርብ ነው እኮ ትንሽ በቃ እንዲ ኤል
Order ማድረግ የሚቻል መስሎኝ ነበር። እሺ ቆይ አንዴ።
No፣ ሄደን ነው እኛ pick ያደረግነው እና ስንሄድም ተንትኑ ምግቡም ከተበላሽቶ ሄደን ነው ሄዳ ነው ያናገረቻት ቪዲዮ እየቀረጸች።
እሺ አንዴ ዝም በይ ልከፍተው ነው።
እሺ።
ኔትወርክ ነው መሰለኝ።
No, እሱ አይደለም፣ ይሄ አይደለም። እታች አለ ፌስታል፣ የኬፌሱ እንትኑ ፌስታል።
አዎ አገኘሁት አገኘሁት።
እሱ ይቺ ባለቤቷ ናት።
Okay። ጤና ሚኒስቴር አመልክቱ። ትክክል፣ ትክክለኛ እርምጃ ነው መውሰድ ያለባችሁ። ጤና ሚኒስቴር ማመልከት አለባችሁ። በህግም መክሰስ አለባችሁ ስለዛተችብሽ። አምስት piece ከአትላስ branch አምጥቼ ነበር። ይሄ እኮ አሁን አንዱ branch አንዱን branch, you see, unprofessional በጣም። እንዴት አንዱ branch አንደኛውን branch አሳልፎ ይሰጣል? አምስት ፍሬ ከአትላስ branch አምጥተን ነበር። ምናልባት እሱ ይሆናል፣ የኛ አይሆንም። They don't take responsibility for the brand። Brand ኣቸውን ሙሉ cover ለማድረግ ነው እንጂ የሚሞክረው ይቅርታ ወይ ይቅርታ በቃ ሰው ነው ያጋጥም፣ ይቅርታ በጣም ይቅርታ ብለው fresh ቀይረው sorry ብለው customer አባ ብለው ቻው ማለት ነው እንጂ እንደዚህ አይነት ይሄ እኮ ሀሜት ነው። ከአትላስ አምጥተን ይሆናል አምስት እዛ ላይ ልክክ።
ይቅርታ ጠይቆ መዝጋት እያለ ሱሱ ላኪልኝ ቁጥሯን ያወራችሁበትን። አሁን hi ስልሽ እንትን ላይ ዋትሳፕ ላይ ስትላኪልኝ።
Okay. መታ ይቅርታ ብጠይቅ ሁሉን ነገር መዝጋት ይቻላል። ከዛም ያስተካክላሉ ይመስለኛል። ለቀጣዩ ሰው ራሱ ሄዶ ለሚበላው።
ላኪልኝና አወራታለሁ። ይቅርታ የምትጠይቅ ከሆነ መጥታ ይቅርታ ትጠይቃለች። ካለበለዚያ ደግሞ እንሄድበታለን። እናንተ ግን በህግ የጀመራችሁትን ማቆም የለባችሁ። ነገ ሰው መሞት የለበትም።
ልኬልሻለሁ። አዎ ሀቡ ወላሂ ሉላ ትሙት ነው የምልሽ። እኔ ተመርዤ ቅርብ ጊዜ እንዲህ ከሞት እንዲህ እንዲህ ከሞት እንዲህ እያልኩ በቃ መሄድ አልችል። እንዲህ ውሃ ነው በቃ ውሃ ነው ማፈሰው ታውቂያለሽ፣ ከላይም ከታችም የደም ሴሌ 20,000 ደረሰ። 20,000 ወላሂ ለአዚም ነው የምልሽ። ከዛስ ልፍስፍስፍስ በሌላ ከዛስ የሄድኩት ሰዎች ምን እንዳደረጉ ታውቂያለሽ? ምግብ ቤቱ አቤት ስነ ስርዓት አቡ ትጠያለሽ። በቃ በቃ እንዴት ይቅርታ እንደጠየቁን፣ no እንከፍላለን፣ ያወጣሽውን receipt ደረሰኝ ብቻ አምጪ እንከፍላለን ብለው 7,000 ምናምን ብር ከፍለው ከዛ በላይ ነው። ከዛ በኋላ ያወጣሁት እየተመላለስኩላ ግሉኮሱ እንደሚወሰድ አለ እየተመላለስኩላ ወስጃለሁ። ከፍለው እኔ እንደው መቀበል shame ይዞኝ በቃ ተቀበይ ምናምን እያለኝ ከዚህ ነው ያክስቴ ልጅ ተቀበይ ብሎ ተቀበልኩኝ። እንዲህም አለ እኮ የምግብ መመረዝ እኮ መሞትም እኮ ያጋጥማል። ግን ደግሞ አውቀው ካልሆነ በስህተት ካልሆነ ይቅርታ ጠይቆ ነገሩ ማለፍ ይቻላል። ደግሞ ሲያሳዝኑ ልጆቹ ቢስሚላ እንዴት እንደሚያሳዝኑ። Please copy link አድርጉልኝ። Warning ነገር እየጻፈብኝ ነው። Profile ኤን copy link አድርጉልኝ። ይሄን ብቻ ነው ማድረግ የሚችሉት፣ ሌላ ነገር ማድረግ አይችሉም። እኔ account ብቻ ነው ሊያዘጉ የሚችሉት ስላጋለጥኩ። አሁን ብዙ ሰው ቤታ ታይሽ ማለት ነው ረጁ ማንም ሰው ወጥቶ ቪዲዮ አይሰራም።
ወይ
ለአንድ ሰው ሐኪም ቤት ሄዶ የተሳሳተ ሕክምና ከተሰጠው ምግብ ቤት ሄዶ ከታመመ አይሰራም። ለምን እንደሆነ ታውቂያለሽ? Account ኣቸውን ያዘጉባቸዋል። ይሄን ይፈራሉ።
ማን ነው የሚፈራ?
አብዛኛው ሰው እዚህ ሀገር ላይ በጣም ብዙ ስህተት ይፈጠራል። ግን በቃ
ቢዘጋ account ይከፈታል። ምንድን ነው የሚያስፈራው?
አብዛኛው ነው የምልሽ። በቃ ራሱን የሚያሸሸው ለዚህ ነው። Famous አሁን አንድ famous ጠርተሽ
በአጭሩ እኮ በይቅርታ ማለፍ የሚችሉት ነገር እኮ ነበረ።
እንደዚህ አይነት ግትር ሰው፣ እንደዚህ አይነት እልህኛና ግትር ሰው ቢዝነስ አለም ውስጥ መግባት የለበትም።
አዎ በቃ የለበትም። ያ
መጠየቅ የማይፈልግ ሰው የምር እንዴ customer እኮ ሁሌም
የሱሱን ቅባት ልነግርሽ ነው የገባሁት። እኔ 5 ዓመት አውቃታለሁ። በቅባቷ ዙሪያ ልነግርሽ ነው። ደህና ዋል። ቤታ፣ ከዚህ ስትወጪ ነይና ድራሽን ውሰጂ። አመሰግናለሁ። መልካም ቀን።
እያንዳንዱ ሰው ማለት ነው እልህ ካለበት፣ ግትርነት ካለበት፣ ይቅርታ የመጠየቅ ችግር ካለበት ቢዝነስ ውስጥ መግባት የለበትም።
እሺ ረጁ።
ለምን ቢዝነስ የሚሰራ ሰው ሁሌም ይሳሳታል።
ልጆቹ በገለልተኛ በሆነ ሐኪም ቤት ከፈለጋችሁ እኔን አንቺ የምታምኚ
እሱ የእናትየዋ ምርጫ ነው እና አይደለም
ደንቆሮ ነሽ እንዴ? ሳወራ አታውሪ። ደንቆሮ ነሽ። ዝም በይና mute አድርጊ። እምልሽን ትሰሚያለሽ? 5,000 የኢትዮጵያ ሕዝብ እያየሽ ነው። ልጆቹ እውነት አንቺ የሸርሙጣ ልጅ እናትሽ ድንጋይ ትብላ፣ ውሸታም መሆንሽ በዚህ ያስታውቃል። አንቺ የሸርሙጣ ልጅ ግማታ፣ ነገ ካልከሰስሽ እናትሽ ድንጋይ ትብላ። እኔ በገባሽበት ገብቼ ከስሻለሁ። አየሽ ልጆቹ ይታከሙ እውነት ካለሽ ሲባል ወጣሽ። አንቺ የሸርሙጣ ልጅ እናትሽ ድንጋይ ትበላለች። አንቺ በክት ደደብ የደደብ ልጅ አየሽ ምን ያህል ባለጌ እንደሆንሽ። የገዛ እህቶችሽ ከአረብ ሀገር የገቡትን አንገት ልታስደፉ ነይ ልጆቹ ከታመሙ ወንድ ከሆንሽ ንጹህ ከሆንሽ ኑ የፈለጋችሁበት ነበር። አንቺ በክት ውሸታም መሆንሽ እዚህ ላይ ተያሽ። አያችሁ ምን ያህል
ከ KFC ተደውሎልኝ ነበር። አሁን
ልክ አይደለም። እውነት እንደዚህ ስም ማጥፋት
በጠዋት ልጆቹን መተን ወስደን አለ የተባለው ሆስፒታል በዚህ ምግብ ምክንያት መመረዛቸውን check ማድረግ እንፈልጋለን። በዚህ ይስማማሉ ወይ?
Okay ይስማማሻል፣ ይስማማሻል። እነዚህ ልጆች በምግብ መመረዛቸውን ሁለታችሁም የማታውቁበት እኔ የምልካችሁ ቤተዛታ የእኔ ዘመድ አለ ለሁለታችሁ። ከፈለግሽ ደግሞ አንቺ የምትመርጪው ሆስፒታል ምረጭና ሄደው ልጆቹ check ይደረጉ በዛ ምግብ ከታመሙ ይስማማሻል? ጥያቄ ነው እየጠየኩሽ ያለው። ሱሱ ሱሱ ይሰማሻል? የኛው ጥያቄ ወይ አይሰማሽም?
እኔ እያወራው ነበረ፣ mute አድርገውኛል። ስለዚህ ልሽ ሮሚ
ማነው mute የሚያደርጋት?
እሺ mute ነበርኩኝ እና እሷን ደውለው ይጠይቁ።
ይኸውልሽ
ይቅርታ መጠ ለምንድን ነው እነሱ ሲጀመር ለይቅርታ እንደዚህ ይቅርታ ባይነት ነው ላይነት ነው። እኔ የሆነ ጥፋት ባጠፋ ይቅርታ ጠይቂ ብባል እላለሁ።
እኮ ሰማናት ሱሱ ቪዲዮው ላይ ይቅርታ ከአንድም ሶስቴ ይቅርታ።
እነዚህ ልጆች ቢሞቱስ? እሺ ሮሚ በይቅርታ ታልፊያቸዋለሽ አንቺ ልጅሽን የሆነ ሰው
እውነት አንቺ እንደምትይው ልጆቹ ከታመሙ ኑ አንቺ ልጆቹን ነገ ይዛችሁ ሂዱና ሁለታችሁም የማታውቁት ሐኪም ቤት ይመርመሩ። ልጆቹ በዚህ ምግብ ተመርዘው ከሆነ መንግስት አይደለም እኛ ቅጣት የተጣለባቸውን ቅጣት ሁሉ ካሳ ይከፍላሉ። ልጆቹን ይዛችሁ ሊመረመሩ ይችላሉ። እውነት
እሷ እኮ ክስ እኮ አሁን ይኸውልሽ ክስ እኮ ዛሬ እኮ ጠበቃ እንትን ብላ እኮ ነገ እኮ ክስ ልመሰርት ነው።
ትክሰስ፣ ችግር የለም። ክሱ
እነሱ ይጨርሱ። እኔ ግን ቪዲዮን የማጠፋው ይኸውልሽ በመረጃ ነው እኔ የ post ኩት አይደለ?
አሁን ይኸውልሽ የኢትዮጵያ ክስ ስለሚረዝም አሁን በእነዚህ ልጆች በእነዚህ ምግብ ተተመረዙ የሐኪም ቤት ያሳከማችሁበት መረጃ አለ። እዛ ሐኪም ቤትም ሆነ ድጋሚ በዚህ መረጃ እውነት መሆኑ ማወቅ እንፈልጋለን። ይሄ ማድረግ ትችያለሽ ወይ? Because
ማን ፈልጎሽ መጣሽ? አንቺ ሲጀመር
አታስገቢ። እኔና አንቺ እናውራ። አንቺ አክብሬ ነው የመጣሁት።
አንዴ ሁላችሁም mute።
ጣልቃ አታስገቢ።
በድጋሚ በሰው ፊት ይሄ ሁሉ ሰው ባለፊት ድጋሚ 5000 ሰው ባለፊት ልጆቹን በገለልተኛ በሆነ ሐኪም ቤት ከፈለጋችሁ እኔን አንቺ የምታምኚ
እሱ የእናትየዋ ምርጫ ነው እና አይደለም
ደንቆሮ ነሽ እንዴ? ሳወራ አታውሪ። ደንቆሮ ነሽ። ዝም በይና mute አድርገሽ ልጆቹ ይታከሙ እውነት ካለሽ ሲባል ወጣሽ። አንቺ የሸርሙጣ ልጅ እናትሽ ድንጋይ ትበላለች። አንቺ በክት ደደብ የደደብ ልጅ አየሽ ምን ያህል ባለጌ እንደሆንሽ። የገዛ እህቶችሽ ከአረብ ሀገር የገቡትን አንገት ልታስደፉ ነይ። ልጆቹ ከታመሙ ወንድ ከሆንሽ ንጹህ ከሆንሽ ኑ የፈለጋችሁበት ነበር። አንቺ በክት ውሸታም መሆንሽ እዚህ ላይ ተያሽ። አያችሁ ምን ያህል
እያስወጡኝ ስለሆነ አሁን አታስወጡኝ። እያስወጡኝ ነው።
ነይ ውጪ። እኔ ጆሮሽንም መስማት አልፈልግም ያልኩሽን ከሆነ ነይ ውጪ።
እያስወጡኝ ነው።
ሌባ አንቺ የሀቢባ ቤት ነይ።
እያስወጡኝ ነው። እያስወጡኝ ነው።
እናትሽ ድንጋይ ትብላ። ማን ነው የሚያስገባት? ውጪ። ደግሞ አስወጡኝ ትላለች እንዴ? ነይ።